ስሜ ህሊና ኤልያስ ይባላል። በሙያዬ makeup artist ነኝ። ሜካፕ እሰራለሁኝ። 2 አመት ይሆነኛል ቅጥር ላይ ነበርኩኝ። ከዛ ይሄ ሜካፕ የመማሩ idea የመጣው ድሮ ነው። ከስራ ጎን ለጎን መማር አለብኝ ብዬ በመሀል ወሰንኩኝና ሜካፑን ለመማር ተነሳው ማለት ነው። እዚህ ጋር ተቀጥሬ የምሰራውን ስራ በመሀል አቆምኩኝ። ከዛ ሜካፔን ጨረስኩኝ ተምሬ ወዲያው ወደ ስራ ገባሁ። አልሐምዱሊላህ ሰውም ተቀበለኝ። ብዙ customer ኦችም አሉኝ። የቤተሰብ ቢዝነስ አለ። ከነሱ ጋርም ደግሞ ተቀላቀልኩና አሁን ላይ አልሐምዱሊላህ ሁለቱንም በአንድ እያስኬድኩኝ ነው። ከድሮ ጀምሮ የሚያስደስተኝና ትኩረት የሚስበው ነገር ነው ሜካፕ። በጣም ፍላጎትም ስላለኝ ከልቤ ደስ እያለኝ እየተዝናናው ለእኔ እንደ ስራ ብቻ ሳይሆን እንደ መዝናኛም ጭምር ነው። በጣም ደስ ብሎኝ ነው የምሰራው። ገንዘቡ በዛም አነሰም booking ኖሮኝ ሄጄ ስሰራ በጣም ነው ደስ የሚለኝ። ወጣትነት በእርግጥ ደስ የሚል ነገር ነው። ጥሩ ጎንም አለው፣ መጥፎ ጎንም አለው። ማለት ለውሳኔ ፈጣን የምትሆኝ ከሆነ አወዳደቅሽ አያምርም እና ወጣት ስትሆኚ ብልጥ መሆን አለብሽ። ለራስሽ የሚጠቅምሽን ነገር ማሰብ አለብሽ። አንዴ ካለፈ የሚመለስ ነገር ስላልሆነ እዚህ ኤጅ ላይ ያለን ሰዎች ይህንን ወጣትነት በዝም ብሎ ነገር ማባከን የለብንም ባይ ነኝ እኔ። ብዙ challenge ኦች አጋጥሞኝ ያውቃሉ። ግን challenge ኡን እንዴት መሰለሽ ማልፈው፣ ቆም ብዬ ከራሴ ጋር እነጋገራለሁ። ይሄ ጥፋት የተፈጠረው በእኔ ችግር ነው ወይስ በሌላ ሰው ችግር የሚለውን አስባለሁ። በእኔ ችግር ከሆነ ግን ዳግመኛ ያንን ነገር እንዳልደግመው ለራሴ ቃል እገባለሁ። አሁን ጥሩ ደረጃ ላይ ነኝ እላለሁ። ምክንያቱም ብዙ customer ኦች አሉኝ። ያው door to door ሰራለሁኝ፣ ይደውሉልኛል፣ ሄጄ እሰራለሁ። የእነሱን ደግሞ ደስታ አይቼ more ከእነሱ በላይ ደግሞ እኔ እደሰታለሁ። እንደኔ አተረጓጎም ስኬት አላማሽ ላይ መድረስ ነው። ግን የሰው ልጅ አላማና ሀሳቡ ፍላጎቱ ማብቂያ የለውም። So ስኬት ሁሌ ongoing ነው፣ በቃ ይቀጥላል። ሄሪያ በጣም motivate ታደርገኛለች። ስኬቷ፣ በራስ መተማመኗ፣ confidence ዋ፣ በቃ አሁን ያለችበት ማንነቷ ያስቀናኛል። የምር እንዴት ነው እንደሷ የምሆነው? ምን ባደርግ ነው እሷ የደረሰችበት ደረጃ ላይ ልደርስ የምችለው ብዬ እመኛለሁ። እና በጣም ነው የምወዳት፣ በጣም ነው ማከብራት። ባገኛት በጣም ነው ደስ የሚለኝ። ሄሪያ በጣም ነው ቪዲዮሽ የምከታተለው፣ ቃለ መጠይቆችን ሚዲያ ላይ የምትለቂያቸውን ብዙ ነገራቶች እከታተላለሁ እና በጣም ነው inspire የሚያደርገኝ አንቺ ነገር፣ ማለት ስኬትሽ፣ በራስ መተማመንሽ፣ አሁን ለደረስሽበት ማንነትሽ የመጣሽው መንገድ በጣም እኔን motivate ያደርገኛል እና አግኝቼሽ አንዳንድ ጥያቄዎችን ባነሳና ልምድሽን ብታካፊኝ በጣም ነው ደስ የሚለኝ።
እንዴት ነሽ?
ሰላም፣ እንዴት ነሽ? አለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። በጣም
የ2030 እንግዳችን ነበርሽ። ቀደም ሲል የነበረሽን ቃለ መጠይቅ አይቼው ነበረ። ዛሬ ደግሞ ላንቺ የሚሆን አንድ ቆንጆ ቦታ ወስድሻለሁ። ነይ አብረን።
Hey ቃል፣ ታዲያስ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ደህና ነሽ?
አለን።
ማሻአላ።
Hi፣ እንዴት ነሽ?
እንዴት ነሽ? በኋላ አልሐምዱሊላህ።
ሰላም ነሽ?
እንዴት ነሽ?
Thank you፣ አመሰግናለሁ በጣም።
ያ ረበል ዓለሚን ከምልሽ በላይ ወላሂ።
ትንሽ ልጅ ነች ደግሞ። የምርሽን ነው? I'm sorry።
እንዴት ነሽ? በኋላ ጭራሽ እኮ አላስብም።
ክብሩ ለእኔ ነው። Thank you፣ በጣም ደህና ነኝ።
ህሊና ትባላለች። እንግዲህ የ2030 እንግዳችን ነበረች። በየሳምንቱ ወጣቶች ምን እየሰሩ ነው እያለን እየጠየቅናቸው፣ በህልማቸው ውስጥ በመንገዳቸው ውስጥ ደግሞ ማን ነው አርአያቸው እያለን እንጠይቃለን። እሷ ደግሞ ሂሪያ ናት አርአያዬ ብላለች እና ደስ አለሽ ስላገኘሻት?
በጣም ከምልሽ በላይ ጭራሽ አልጠበቅኩም ነበረ ወላሂ።
አመሰግናለሁ።
የምትሰራው ስራ ከአንቺ ስራ ጋር ብዙ አይገናኝም። ሜካፕ ውስጥ ነው ያለችው፣ ግን ስኬታማ፣ ጀግና፣ በራስ መተማመኗ ሁሉ ነገሯ የሚያስቀናኝ ሴት ናት ብላለች። ብዙ ጥያቄዎችም አሏት፣ ታነሳልሻለች። እንግዲህ እናንተ ጥያቄዎቿን ትመልሽላታለሽ። እናንተ ጊዜ አሳልፉ፣ እኔ ጊዜ ልስጣችሁ።
ደስ እያለኝ።
ቁጭ ብላችሁ አውሩ። እሺ።
ህሊና እንኳን ደህና መጣሽልኝ።
ወይዬ እንኳን ደህና ቆየሽኝ።
ደስ ብሎኛል። አላህ ያክብርልኝ።
አንቺንም አላህ ያክብርሽ።
ስንት ዓመትሽ ነው?
Almost አሁን ወደ 22 እየሄድኩ ነው።
ትንሽ ነሽ በጣም። ቃል እየነገረችኝ ነበረ። እኔ ያው celebrity አይደለሁኝም። ብዙን ጊዜ በጣም የተሳካላቸው የሚባሉ ሰዎች celebrity ዎች ምናምን ነው እንደ role model ምን ይዘው እና ለምን አልሽ?
አያለው በጣም የምትሰሪያቸውን ቪዲዮዎች፣ ጥንካሬሽ፣ አሁን ያለሽበት ማንነት፣ ከምን ተነስተሽ እዚህ እንደደረሽ ታሪክሽንም ደግሞ አይቻለሁ፣ ሰምቻለሁ። So ለዛ ነው role model ያረኩሽ። አሁን ላይ ላለሽበት ማንነት ይህንን ማንነትሽን እንዴት እንደገነባሽ ማወቅ እፈልጋለሁ።
እንግዲህ ማንነት ያው የየዕለት የየዓመት የየወራቱ ስሪት ነው። ከአስተዳደጋችን ጀምሮ ቤተሰቦቻችን የሚከፍሉልን መስዋዕትነት፣ ታላላቆች ካሉን እነሱ የሚያሳዩን ነገር። ለእኔ ጊዜ እንኳን እንደዚህ ከላይ ታላቅ ሆኖ የሚያሳየኝ ነገር አልነበረም ከእናቴ ውጪ። ግን ከዛ በተረፈ ደግሞ ኑሯችን፣ ህይወት በራሱ በጣም ብዙ የሚገራን ነገር አለ፣ የሚያስተምረን ነገር አለ። ከብዙ ሰው ጋር ስትውይ የብዙ ሰው አመል መቻል ትለማመጃለሽ። ሰው ሳታስቢው ቻይ ትሆኛለሽ ማለት ነው። ብዙ የሚያናድድሽ ሰው ጋር፣ ብዙ የሚያበሳጫጭ ሰው ጋር ብዙ ጋር መዋል ስትጀምሪ ምንድነው የምትሆኚው? በጣም ታጋሽ፣ ስቆ ማለፍ የሚችል ሰው ምናምን፣ ማድረግ የምትፈልገውን ነገር ላይ ብቻ የምታተኩር ሰው እየሆንሽ ትመጫለሽ። በግሌ ምን ብዬ አምናለሁ፣ የምንሰራው ያው ከኑሯችን ነው፣ ከህይወታችን ነው፣ ከእድሜ ነው ብዬ አስባለሁ። እድሜ ያው ትንሽ አይደለሁም። በአንቺ እድሜ እያለሁ በጣም ብዙ ነገሮች mess up አድርጌ አውቃለሁ። አሁን ግን ያው አሁን ያለሁበት ስራዬ ላይ ቢሆን፣ ከሰው ጋር ያለኝ communication ላይ ቢሆን፣ ማለት የምፈልገውን ነገር ላይ ማለት ቢሆን፣ ስራዬ ላይ ብቻ ራሴንም the way I carry myself ራሱ በአመታት ውስጥ የተገነባ ነገር ነው።
በራስ መተማመንሽ ማሻአላህ ወላሂ በጣም ነው ደስ የሚለኝ እና ደግሞም ያስቀናኛል። ሀቅ ለመናገር አላህ ይጨምርልሽ። ግን እንዴት ነው በራስ መተማመን ለዛውም ደግሞ በስራ እንዴት ነው ማምጣት የምንችለው?
ሳይሽ አንቺም ጥሩ ነሽ፣ በደንብ communication ሽም ጥሩ ነው። በደንብ የራስ መተማመን ችግር ያለብሽ አይመስለኝም ሳይሽ። ግን ያው
አመሰግናለሁ።
ከጠየቅሽኝ አይቀር ግን እሱም develop የሚደረግ ነገር ነው። እያደገ እያደገ የሚመጣ ነገር ነው። አንድ ነገር ሰርተሽ አንዱን ካሳካሽ በኋላ ለሚቀጥለው ሞራል ይኖርሻል፣ ጥንካሬ ይኖርሻል። አስተዳደጌ ምናምን እንዳለን እንደሱ አይነት አስተዳደግ አይደለም ያደግኩት። በጣም የሚማታ በጣም ኃይለኛ አባት ነው ያለኝ ምናምን እና ለምን ፈሪ እንዳልሆንኩ ራሱ አላውቅም። በጣም ብዙ ጊዜ እለዋለሁ ለአባቴ ራሱ አሁን አሁን ስናወራ እኔ በጣም ጎበዝ ነኝ እንደውም ያንተን ዱላ አሸንፌ እንዲህ ስለሆንኩ እለዋለሁ። ግን ከጊዜ በኋላ ያመጣሁት ነገር ነው። የ marketing ተማሪ ነኝ። Marketing በራሱ በጣም communication ይጠይቃል። ከሰዎች ጋር ከማታውቂያቸው stranger ኦች ጋር አዲስ conversation establish ማድረግ፣ meet and greet አለው። አዲስ ሰው ታገኛለሽ፣ ትተዋወቂያለሽ፣ ሰላም ትያለሽ ምናምን። እነሱ ከጊዜ ብዛት እያዳበርኩት እያዳበርኩት እያጠነከርኩት የመጣሁት ነገር ነው እንጂ ሳድግ እንደዚህ አልነበርኩኝም። ትንሽ ሆኜ በጣም bully የምደረግ፣ ትምህርት ቤት ውስጥ ልጆች የሚመቱኝ ምናምን፣ ታላላቅም ስለሌለኝ ፈሪ ጭምት ልጅ ነበርኩ። አሁን የምታየው personality ከጊዜ በኋላ የተገነባ ነው። አንዱን አሳክተሽ ወደ አንደኛው ስትመጪ okay ያደረግኩት ቻልኩት የሚለው ስሜት ራሱ፣ ከዛ ደግሞ ትልቅ የ ambition የሆነ ቦታዎች ትልልቅ ቦታዎች የመድረስ ambition በራሱ ምንድን ነው የሚጎለኝ፣ የቱ ጋር ነው weakness፣ የቱ ጋር ነው ድክመቴ እያልሽ እያስተካከልሽ እያስተካከልሽ እንድትመጪ ያደርጋል። እና ራስን መግለጽ ማለት የምትፈልጊውን ነገር ማለት፣ ምን እንደምትፈልጊ ማወቅ፣ ከዛ ያንን ደግሞ ለሰዎች present ማድረግ መቻል አንዱ confidence ውስጥ ነው የሚገለጸው። ስለዚህ አስፈላጊ skill ስለሆነ እያሳደግኩት እያሳደግኩት የመጣሁት ነገር ነው። ግን ባላረኩት ብዬ የምላቸው ልጅ ሆኜ ወጣት ሆኜ ምናምን ያደረግኳቸው ብዙ ነገሮች አሉና ቲክቶክን አይተሽው ከሆነ እኔ እናቴ እንዴት ነው አንቃ ያልገደለችኝ ብዬ አውቃለሁ። ዝም ብዬ ሳስበው ልጆቼን አሁን አይቼ እኔ እንደሆንኩት እኔ ጉርምስና እንዳደረገኝ ልጆቼ ቢያደርጉ ምንድን ነው የምላቸው፣ ምንድን ነው የማደርጋቸው ሁሉ ብዬ አስቤ አውቃለሁ። እና ብዙ ባላረጋቸው የምላቸው አሁን በበሰለ አእምሮዬ ሳስበው ዞር ብዬ ሳስበው በቃ ውይ የማፍርባቸው ነገሮች አሉ። ግን life ኤ ላይ especially ይሄ የ professional እንትን ላይ impact የፈጠረብኝ ነገር የለም። ስራ ቦታ ላይ professionally ላይ ጥሩ ጥሩ ነው። Track ኤ በሙሉ የመጣሁት track በሙሉ ጥሩ ጥሩ ነው። ወደኋላ ዞር ብዬ ስራ ቦታ ላይ እንዲህ አድርጌ መውጣት ነበረብኝ፣ እንዲህ አድርጌ ነው የምላቸው ሰዎች የሉም። ከሁሉም ጋር በጣም smooth የሆነ ጥሩ relationship ነው ያለኝ።
በጣም ብዙ ማለት የምፈልገው ነገር ነበር፣ ግን ደንግጫለሁ መሰለኝ። በጣም ብዙ ነገር ነበር ሀሳቤ ላይ ጠፍቷል እንዳለ እና
አይዞሽ ደስ ብሎኛል ስለመጣሽ፣ ፈርቻለሁ አልሽ አንቺ። ግን friend እንሆናለን ቲክቶክ ላይም so anything anytime reach out ልታደርጊ ስለምትችይ በዛ በደንብ እናወራለን። ከመጣሽ ላይቀር ግን ስራ ቦታችንን ዞር ዞር አድርጌ ላሳይሽ።
ደስ ይለኛል፣
ስለሱም አንዳንድ ነገር ይዘሽ እንድትሄጂ product ኦቻችንን ውጭ ስታያቸው እና area እንድትይ እሱን ቢሮ ዞር ዞር እያለን እኔ
ደስ ይለኛል በጣም።
ስለዚህ እኔ እዚች ጋር ልቀላቀላችሁ ማለት ነው።
ቃል አዎ፣ እንዴት ነሽ?
እንዴት ናችሁ? ሰፊ ጊዜ ሰጣችሁ።
ጥያቄዎችሽን አነሳሽ?
ጠይቄያለሁ፣ ተመልሶልኛል።
ሁሉንም ጠየቅሽ። እንግዲህ አንዳንዴ እንደዚህ የምንፈልገውን ሰው ስናገኝ ፈራች አይደል?
ፈራሁ አለች።
አዎ አለ እንደዛ። ያንቺን የስኬት ትርጉም ሰምተን ነበር አይደለ? የእሷን መስማት ትፈልጊያለሽ?
ምን ጥያቄ አለው?
አዎ። እስቲ የስኬት ትርጓሜሽን ንገሪኝ።
ዋናው ቁም ነገር ማወቅሽ ነው። Ultimate goal ሽን ማወቅሽ ነው። ጫፉ መድረስ የምትፈልጊበት አንቺን የምታውቂው። ለእኔ ግን ምንድን ነው የምለው፣ ብቻ የትላንትና ላይ አለመቆም፣ የሆነ progress መኖር፣ character ኣችን፣ behavior ኣችን፣ ከሰው ጋር መግባባታችን፣ life standard ኣችን፣ ኑሯችን፣ even እውቀት academically የዛሬ 5 ዓመት የነበርኩበት እና አሁንም ካለው ከባድ ነው እና የሆነ progress ትንሽም ብትሆን ግን ከአምና የተሻለ ሰው ሆኖ መገኘት ውጤት ነው፣ ስኬት ነው ለእኔ።
ደስ ይላል በጣም ሄሪያ፣ በጣም ነው የምናመሰግነው። እንግዲህ ለሀያ ሰላሳ እንግዳችን ሆና ነበር የመጣችው።
አመሰግናለሁ።
እሷን ማግኘት እፈልጋለሁ ብላ ነበር፣ አግኝታሻለች። ጥያቄዎቿን አንስታለች። ቢሮ አሳይሻለሁ ብለሻታል። እኔም አብሬ ማየት እፈልጋለሁ። ተመልካቾቻችን ከሀያ ሰላሳ ጋር ነው ቆይታ እያደረጋችሁ ያላችሁት። እንግዲህ በተለያየ ስራ መስክ ላይ ያላችሁ ወጣቶች ምን እየሰራችሁ ነው? ማንን ነውስ እንደ አርአያ በህይወታችሁ ውስጥ ያስቀመጣችሁት? ጻፉልን። እንግዲህ በየሳምንቱ ደግሞ ሌሎች ደግሞ ወጣቶችን ይዘን እንመጣለን። የዛሬውን በዚያ በቃ።